ችንን ስለዚህ ጊዜ እጅግ አድርገን እናመሰግናለን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። በእናንተ ፊት ሆኜ የሚያቀርብላችሁ ወይንም የእግዚአብሔር ቃል አብረን እንድንካፈል የሚፈልገው የእግዚአብሔር ቃል እንግዲህ ጌታችን ኢየሱስ ክርስቶስ በደጅ እንደቆመ ወደ ቤቱ ሊገባ እንደሚፈልግ በዚህ ሀሳብ ውስጥ ያለውን ነው አብረን እንድንካፈል የሚፈልገው። በዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ እንዲህ ይላል፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ ይላል። እንጸልይ። ሁሉን የምትችል የዘላለም አምላክ እግዚአብሔር ሆይ፣ ስለዚህ ጊዜ እጅግ አድርገን እናመሰግናለን። ክብርና ምስጋና ለስምህ ይሁን። ሁላችንም በኃጢአት የወደቅን በአመፃ የተጸነስን ሰዎች ፊት ቀርበናልና ዛሬ በቃልህ በኩል እያንዳንዳችን እንድትፈውስ ፈቃድህ ይሁን። ይህንን ግሩም የሆነውን ምሽት ስለሰጠን አቤቱ እጅግ አድርገን እናመሰግናለን። በዚህ ምሽት ላይ ለልጆች የሚጠቅመውን ወደ መንግሥተ ሰማያት ዓይኖቻችንን አቅንተን እንድናይ የሚያደርገውን ቃልህን በባሪያህ በኩል እንድታስተላልፍ ፈቃድህ ይሁን። ጉባኤ ዛሬ በኢየሱስ ክርስቶስ ስም የተባረከ ይሁን። ለጉባኤ የሚያስፈልገውን ቃል መስጠት ልማድህ ስለሆነ እግዚአብሔር አምላክ ሆይ ያለመከልከል እንድትናገር ለምናለሁ፣ ፈቃድህ ይሁን። ይህንን ምሽት በሰላም አሳድረን በጌታ በኢየሱስ ስም። ስለዚህ በዚህ ሰዓት ላይ በዮሐንስ ራእይ ጌታችን ኢየሱስ ክርስቶስ ወደ ልብ ሊገባ ይፈልጋል ነው የምለው። ወደ ልብ ሊገባ በሩን አንኳኳለሁ በምልበት ሰዓት ላይ ጌታ ኢየሱስ ክርስቶስ በደጅ ቆሞ ነው ያለው። ለምንድን ነው ወደ ውስጥ ያልገባው? እሱ የፈጠራቸው ሰዎችን እንደፈለገ አድርጎ መግባት አይችልም ወይ? ነገር ግን በዚህ ቦታ ጌታችን ኢየሱስ ክርስቶስ ምን አይነት ነው? ሁል ጊዜ ዲሞክራሲ በዲሞክራሲ የተሞላ አምላክ ነው። ስለዚህ ለእያንዳንዳችን ዲሞክራሲ ስለሰጠ ለሚከፍተው ሰው ወደ እሱ ገብቶ ማድረግ ያለበትን ነገሮችን ሁሉ ለማድረግ እግዚአብሔር አምላክ ይፈልጋል። ስለዚህ ይህንን ነው የእግዚአብሔር ቃል ሁል ጊዜ እነሆ በደጅ ቆሜ አንኳኳለሁ ይላል። ለምን ወደ ውስጥ አልገባም? ለምን ወደ ሕይወታችን ወደ ልባችን ለምን አልገባም? ምናልባት ጌታችን ኢየሱስ ክርስቶስ ወደ ልባችን እንዳይገባ ሌላ የከለከለ ነገር ስላለ ነው በደጅ ቆሞ የሚለምነው። ከጎን ሌላ ያስቀመጥናቸው ክርስቶስ በውስጣችን ላይ በልባችን ላይ እንዳይነግስ እንዳይቀመጥ የከለከልናቸው ብዙ ነገሮች ስላሉ ከዚህ ምክንያት የተነሳ አልገባም ይላል። ስለዚህ በዚህ ቦታ ላይ ኢየሱስ ሲያንኳኳ እኔና እናንተ ድምፁን ልንሰማ እንደሚገባ የእግዚአብሔር ቃል ያስቀምጣል። ድምፁን ከሰማን በኋላ ኢየሱስ ወደ ውስጥ ገብቶ የልባችንን መቅደስ ያጸዳል ነው። በውስጣችን ያለው ማንኛውንም ቆሻሻዎችን ያስወግዳል ነው ኢየሱስ ሲገባ። ኢየሱስ በቆሻሻ ቤት ሊገባ አይፈልግም። በኃጢአት በተበከለው ቤት ላይ ሊገባ አይፈልግም። በአመፃ በተሞላው ቤት ላይ ኢየሱስ ሊገባ አይፈልግም። ስለዚህ ኢየሱስ ሁል ጊዜ እኔና እናንተን የሚለምነው በበር ላይ ቆሞ በውጭ ላይ ቆሞ የሚለምንበት ትልቁ ምክንያት እኔና እናንተ ፈቅደን ኢየሱስን ወደ ቤታችን እንድናስገባው ነው። ስለዚህ ነው በዚህ በመጽሐፍ ቅዱስ ላይ እንዲህ ይላል፣ የነፍስን መቅደስ ኢየሱስ ለመውሰድ ይፈልጋል። ብንፈቅድለት ክርስቶስ ወደ ልባችን ይገባል ነው የምለው። የነፍስን መቅደስ፣ የሕይወታችን መቅደስ፣ የኑሯችን መቅደስ፣ ሁለንተናችንን ኢየሱስ ለመውሰድ ይፈልጋል። ነገር ግን እኔና እናንተ አስቀድመን ምን ማድረግ አለብን? መፍቀድ አለብን። ካልፈቀድነው ኢየሱስ ሊገባ አይችልም። ስለዚህ ይሄንን ነው። ስለዚህ በአንድ ቦታ ላይ ስናገር እንዲህ ይላል፣ ኃጢአትን ለመተው ስንሞክር፣ ጥፋታችንን ስንረዳ በአንድነት ጌታችን ኢየሱስ ክርስቶስ ወደ ልባችን ይገባል ይላል። ጥፋታችንን ስንረዳ፣ ጥፋተኛ መሆናችንን ስንረዳ፣ በነፍሳችን ውስጥ ያለውን ክፉ የሆነውን ነገር ስናስወግድ ጌታ ኢየሱስ ክርስቶስ ወዴት? ወደ እኔና ወደ እናንተ ሊገባ ይፈልጋል ይላል። ስለዚህ በዚህ ቦታ ላይ ስናገር አንዳንዶች ልክ እንደ ፈሪሳውያን እኔና እናንተ ጌታችን ኢየሱስ ክርስቶስ ወደ ልብ እንዲገባ እንዳይገባ የምንከለክልባቸው ብዙ መንገዶች አሉ። እነዚህ መንገዶችን ለመጥቀስ ፈልጋለሁ። የቆሸሸው ነውረኛ ነገር ምንድን ነው በውስጣችን ያለው? ክርስቶስ ወደ ልባችን ጓዳ እንዳይገባ የከለከል ነው ወይንም እንዳይገባ የከለከልን ብዙ ነገሮች አሉ። ከነዚህ አንዳንዶችን መጥቀስ እፈልጋለሁ። አንዳንዶች በራሳችን በወንድሞች መካከል ያለውን ቆሻሻውን ማስወገድ ስላልቻለን ኢየሱስ ወደ ቤታችን ሊገባ አልቻለም። በወንድሞቻችን መካከል፣ እኔ በሌላ ወንድሜ መካከል፣ ሌላው በእኔ መካከል ያለውን ጉድለቶችን ባለማስተካከል ኢየሱስ ወደ ልባችን ሊገባ አልቻለም። ስለዚህ በእኔ ውስጥ ላይ ቆሻሻ ነገር አለ፣ በወንድሜ ውስጥ ላይ ቆሻሻ ነገር አለ። ስለዚህ አላስተካከልነውም፣ እኔና ወንድሜ አላስተካከልንም። ከዚህ የተነሳ ጌታችን ኢየሱስ ክርስቶስ ወደ ልባችን ሊገባ አልቻለም። ይሄንን ማስወገድ አልቻልንም ነው። ሌላው እንደገና ሌሎች ክፉ መሻት፣ የራስ ወዳድነት ምኞት ክርስቶስ ወደ ልባችን እንዳይገባ ከሚከለክሉ ነገሮች ራስ ወዳድነት ምኞት ነው። ዛሬ ራስ ወዳድነት በዓለማችን ላይ በዝቶ ነው ያለው። እያንዳንዱን ሰው ራስ ወዳድነት ይዟል። በእያንዳንዱ ሰው ሕይወት ውስጥ ላይ፣ ልብ ውስጥ ላይ ራስ ወዳድነት ነግሶ ነው ያለው። ስለዚህ ራስ ወዳድነት በነገሰበት ልብ ላይ ኢየሱስ ሊገባ አይመጣም፣ ሊገባም አይፈልግም። ስለዚህ ይሄንን ነገር እንድናስወግድ ነው የሚፈልገው። እኔና እናንተ በራስ ወዳድነት የተሞላን ሰዎች ነን። ልባችን በትዕቢት፣ በራስ ወዳድነት፣ በትምክህት ራሳችን ሁል ጊዜ የምናንከባክብ ሰዎች ነን። ከዚህ የተነሳ ኢየሱስ ወደ ልባችን ሊገባ አልቻለም። ስለዚህ ምንድን ነው? በርህን ክፈት፣ እኔ እገባለሁ። ራስ ወዳድነትን ከአንተ አርቅ። ስለዚህ የሰው ልጆች ራስ ወዳድ እንዲሆን ያደረገው ማን ነው ቢባል ከሰማይ ወደ ምድር የወደቀው ዲያብሎስ ነው። ከሰማይ ወደ ምድር የመጣው ሰይጣን እያንዳንዱ ሰው እሱም ራስ ወዳድ ስለነበረ ሰዎች እያንዳንዳችን ራስ ወዳዶች እንድንሆን አድርጓል። ከዚህ የተነሳ ጌታችን ኢየሱስ ክርስቶስ ወደ ልባችን እንዳይገባ ራስ ወዳድነት በልባችን ስለነገሰ አልገባም። ሌላው እንደገና ዓለምን በልባችን በመውደድ በሩን እንዳንከፍት ይዟል። ዓለምን መውደድ ዛሬ ሁሉም ክርስቲያን ነን የምንል ሁላችንም እኔም እናንተም ዓለምን የመውደድ ፍላጎት በልባችን ነው ያለው። በአንደኛ ዮሐንስ 2:15 ላይ ዓለምን ወይንም በዓለም ያለውን ነገር አትውደዱ ነው የሚለው። ዓለምን በዓለም ያለውን ማንኛውንም ነገር አትውደዱ ይላል። ስለዚህ በዓለም ላይ ያለው ምንድን ነው? የስጋ ትምክህት ነው። በዓለም ላይ ያለው ምንድን ነው? የገንዘብ ፍቅር ነው። በዓለም ላይ ያለው ምንድን ነው? አንዱ በአንዱ ላይ መነሳሳት ነው። ስለዚህ እነዚህ ነገሮች ሁሉ ከዓለም ስለሆነ ዓለምን በሚወድ ሰው ላይ ጌታ ኢየሱስ ክርስቶስ ወደ ልቡ ሊገባ አይመጣም። ወደ ሕይወቱ ሊገባ አይመጣም። ሕይወቱን ሊያስተካክል፣ ሕይወቱን ወደ ቀና መንገድ ሊመራ አይገባም። ምክንያቱም እነዚህ ነገሮች መወገድ አለበት። ዛሬ ዓለምን የማይወድ ሰው የለም። ሁላችንም ዓለምን የምንወድ ሰዎች ነን። በዓለም ፍቅር ላይ የተጠመደን ሰዎች ነን። ዓለምን ሁል ጊዜ በፊታችን በሚስበው መልኩ ዓለምን እያሳየን፣ ሰይጣን ዓለምን እያንጸባረቀ እኛን ወደ ዓለም ውስጥ እንድንገባ እያደረገ ነው ያለው። ስለዚህ የዓለምን በመውደድ ዓለምን የመውደድ ፍላጎት ባላቸው ሰዎች ልብ ውስጥ ኢየሱስ ሊነግስ፣ ኢየሱስ ሊያድር፣ ኢየሱስ ወደዛ ቤት ሊገባ አይመጣም። ስለዚህ ልናስወግደው ይገባል ነው ምለው። ስለዚህ በያዕቆብ ወንጌል ላይ 4:8 ላይ ወደ እኔ ቅረብ እኔ ወደ አንተ እቀርባለሁ ነው ምለው። ስለዚህ ዓለምንና የዓለምን ነገሮችን፣ ዓለም የምታደርገውን ማንኛውንም ክፉ ነገር፣ ማንኛውንም መጥፎ ነገሮችን ትተን ወደ ጌታ ወደ ኢየሱስ ክርስቶስ ያልመጣን ጌታችን ኢየሱስ ክርስቶስ የኔና የእናንተን ልብ ሊወስድ አይችልም። ስለዚህ አንዳንድ ጊዜ ብዙ ምክንያቶችን እንደረድራለን። ዓለምን የመውደድ ነገር ስላለ ዓለምንና ቤተ ክርስቲያን አንድ አድርገን ማገልገል አንችልም። ስለዚህ ከዚህ የተነሳ በዚህ ቦታ ላይ ስናገር እንዲህ ይላል፣ አለማወቅ አለ ነው ምለው፣ አለማወቅ። ስለዚህ ብዙዎች በመንፈስ ቅዱስ የተመራን ያለመሆናችን፣ የመንፈስ ቅዱስን ምሪት የመንፈስ ቅዱስን አካሄድ፣ መንፈስ ቅዱስ የሚለውን የሚወቅሰውን ነገር ካለመቀበል የተነሳ አላወቅንም። ባለማወቅ ውስጥ ነን ያለን። ስለዚህ ሁል ጊዜ መንፈስ ቅዱስ ይወቅሰናል። በቃሉ በኩል ይወቅሰናል። በጸሎት በኩል ይወቅሰናል። በወንድሞች በኩል ይወቅሰናል። በተለያየ ሰዎች በኩል ይወቅሰናል። በሕሊናችን በኩል ይወቅሰናል። እነዚህ ነገሮችን ያለመረዳት አንዱ ችግር ነው። እነዚህ ነገሮችን ያለመረዳት በውስጣችን ስላለ እነዚህ ነገሮችን ከውስጣችን ስናስወግድ ብቻ ጌታችን ኢየሱስ ክርስቶስ ወደ ልባችን ይገባል። ስለዚህ እንደገና በሌላ ቦታም አለማመን ይላል። አለማመን ወይንም እምነት የሌለን ሰዎች ስንሆን ብዙውን ጊዜ እኛ እምነት ያንስብናል። አንድን ነገር ጌታ ኢየሱስ ክርስቶስ ምንድን ነው ያለ? በእምነት ጠይቁ ሁሉ ነገር ይሆናል ነው ምለው። አንኳኩት እኔ እከፍታለሁ ነው ምለው። ወደ እኔ ቅረቡ እኔ ወደ እናንተ እቀርባለሁ ነው ምለው። ስለዚህ እነዚህ ነገሮችን በእምነት ባለማድረጋችን ብዙውን ጊዜ ክርስቶስ ወደ ልባችን አልገባም፣ ወደ ቤታችን አልገባም፣ ወደ ሕይወታችን አልገባም፣ በሕይወታችን መቀመጫ አላገኘም ኢየሱስ። ለምን? አለማመን በውስጣችን ስላለ፣ እምነተ ጎደሎች ስለሆነን፣ እምነት የሚጎለን ሰዎች ስለሆነን። ስለዚህ ሕይወትን ለኢየሱስ ያለማስረከብ ከእምነት ማነስ የተነሳ ብዙዎቻችን ወደ ጌታችን ውድ የሆነውን ኢየሱስን ወደ ቤታችን አላስገባንም። ስለዚህ አለማመን በእኔና በእናንተ ሕይወት በዝቷል። ዛሬ ብዙዎቻችን በክርስትና ሕይወት እንመላለሳለን፣ እንዘምራለን፣ እንሰብካለን፣ እንጸልያለን። ነገር ግን አለማመን እኔና እናንተን ምን አድርጓል? ጥብቅ አድርጎ ይዟል። ከዚህ ውስጥ ነው በሌላ በቅዱሳት መጽሐፍ ላይ ሲናገር እንዲህ ይላል፣ ሁለት ልብ ያለው ሰው፣ ሁለት ሐሳብ ያለው ሰው፣ ሁለት ዓላማ ያለው ሰው ክርስቶስን ክዶታል ነው ምለው። ስለዚህ በሁለት መንገድ ላይ በሁለት ዓላማ ላይ ያለን ሰዎች ያለማመን በውስጣችን ካለ ክርስቶስን የካድን ሰዎች ነን። ክርስቶስን የካዱ ሰዎች እንደገና በካዱ ሰዎች ልብ ላይ ክርስቶስ ሊገባ አይመጣም። ሌላው እጅግ በስራ መወጠር፣ ለክርስቶስ ኢየሱስ የምንሰጥበትን ቦታ ብዙውን ጊዜ በስራ እንባክናለን። ለመጽሐፍ ቅዱስ ቃሉን ለማጥናት፣ ሕይወታችን ከአምላካችን ጋር ለማስተካከል፣ የኔን ሕይወት ከኢየሱስ ጋር ለማስተካከል በብዙ ነገር በስራ ይወጠራለሁ። ጊዜ አላገኝም። ተማሪ ከሆነ በጥናቱ፣ ተማሪ ከሆነ ወደ ትምህርት ቤት በመሄዱ፣ ገበሬም ወደ ግብርናው፣ ምሁሩም ወደ ምሁር በሚሰራበት ቦታ፣ እያንዳንዱ ሰራተኛ ወደ መስሪያ ቤቱ በመሄድ፣ ነገር ግን ለእግዚአብሔር ቃልና ለጸሎት ጊዜን የማይሰጥ ከሆነ አንዱ ችግር ነው። እኛ የሰጠነው ለነዚህ ነገሮች ከሆነ፣ ለዓለማዊ ነገሮች ከሆነ፣ ለስራችን ከሆነ ክርስቶስ እንዴት ሆኖ ክርስቶስን እንዴት አድርገን ወደ ውስጣችን እናስገባለን? ክርስቶስን ወደ ውስጣችን ልናስገባ የምንችልበት ትልቁ መንገድ የእግዚአብሔርን ቃል በማጥናት ነው። ለዚህ ነው መጽሐፍ ቅዱስ ልጄ ሆይ ቃልን ጠብቅ የሚለው። ስለዚህ የእግዚአብሔር ቃል ለእኔና ለእናንተ ክፉ ነገር ወደ ልባችን እንዳይገባ የሚመክተን የሚመልሰን ታላቅ ኃይል ነው። መንፈስ ቅዱስን ማግኘት የምንችለው በጸሎት ኃይል ነው። እነዚህ ነገሮችን ስላልተጠቀምን፣ በእነዚህ ነገሮች ውስጥ ላይ እኔና እናንተ ስላልገባን ብዙውን ጊዜ በስራ እንወጠራለን። ከዚህ የተነሳ ኢየሱስን አንድም ጊዜ አስገብተን ኢየሱስ በሕይወታችን አርፎ የሚቀመጥበትን ሰዓት ያልፋል። ከዚህ የተነሳ እነዚህ ነገሮች ሁል ጊዜ እኛ ኢየሱስን ወደ ልባችን እንዳናስገባ የሚከለክለን ነው። ከክርስቶስ ጋር ያለን ግንኙነትን የምናጠነክርበት ጊዜ ያለመኖር፣ ከክርስቶስ ጋር የምናጠነክርበት ጊዜ ያለመኖር፣ ልባችን ለለውጥ፣ ልባችን ለክርስቶስን ኢየሱስን ለማሳደር፣ ለመቀበል፣ ከእሱ ጋር ለመኖር ያለመፍቀድ ብዙውን ጊዜ እኔና እናንተን እየጎዳ ያለው ከዚህ የተነሳ ነው። ድብቅ ኃጢአት ይላል ሌላ ቦታ ላይ። ኢየሱስ ወደ ልባችን እንዳይገባ ከሚከለክሉ ነገሮች አንዱ ድብቅ ኃጢአት ነው። ምናልባት ዛሬ ሰዎች ይህንን ሰዎች አያዩም ብለን ብዙ ኃጢአቶችን ልንሰራ ይሆናል። ከኢየሱስ ግን መደበቅ አይቻልም። ብዙ ስራዎችን እንሰራለን ደብቀን፣ ከሰው ደብቀን።
ከሰው ደብቀን እንጠጣ ይሆናል። ከሰው ደብቀን እናመነዝር ይሆናል። ከሰው ደብቀን ክፉ ስራዎችን እንሰራ ይሆናል። ነገር ግን ከጌታ ከኢየሱስ ክርስቶስ መደበቅ አይቻልም። ስለዚህ ከጌታ ከኢየሱስ ክርስቶስ ክርስቶስን ወደ ልብ፣ ክርስቶስን ወደ ሕይወት ጓዳ እንዳይገባ ከሚከለክሉ ድብቅ ኃጢአቶች ናቸው። እነዚህ ድብቅ ኃጢአቶች ዛሬ እኔና እናንተ ምናልባት ተደብቀን ሁሉን ነገር እንፈጽማለን። ኢየሱስ ግን ከሰማይ ሆኖ ይመለከተናል። ከአጠገባችን ሆኖ ይመለከተናል። ከፊታችን ከኋላችን ሆኖ የምናደርጋቸውንም ማንኛውንም ድርጊቶችን እሱ ይመለከታል። ስለዚህ ከዚህ የተነሳ እኔና እናንተ ውስጥ ድብቅ ኃጢአት ካለ፣ የተደበቀ እርም ካለ፣ ሰው የማያውቅ ክርስቶስ የሚያውቅ፣ ሰው የማያውቅ አንተ የምታውቅ ኃጢአት ካለ ክርስቶስ ወደ ልቤ አይገባም። ስለዚህ ነው በዚህ ክርስቶስ ይልቅ የሰዎችን ስሜት ማዳመጥ፣ መናፍስትን በቁጥጥር ስር ማድረግ፣ ኃጢአት ከእግዚአብሔር ግንኙነት እንዲቆረጥ የሚያደርገው እነዚህ ነገሮችን ማድረግ ይላል። ወገኖቼ ሆይ፣ እኔና እናንተ ሳናውቅ በልባችን ላይ አንግሰን ያስቀመጥናቸው ብዙ ጣዖቶች አሉ። ብዙ ጣዖቶች። እነዚህ ጣዖታትን ካላወጣን፣ ከነዚህ ጣዖታት ጋር ካልተጋፈጠን፣ እነዚህ ጣዖታትን ለፍርድ ካላቀረበን ጌታችን ኢየሱስ ክርስቶስ ወደ እኔና ወደ እናንተ ልብ ሊገባ አይፈልግም። ከዚህ የተነሳ የተደበቁ አመሎች ስላለን እየዘመረን እየሰበከን በቤተ ክርስቲያን እየተመላለሰን በየሳምንቱ የእግዚአብሔርን ቃል እየሰመን ከዛ እንደወጠን እንደገና ምንድን ነው የምናደርገው? ሌላ ስራዎችን እንሰራለን። የተደበቁ ስራዎችን በቤታችን እንሰራለን። ቆሪጥ እንፈጽማለን። ልዩ ልዩ የሆኑ ነገሮችን እናደርጋለን። ስለዚህ ወገኖቼ ድብቅ ኃጢአት ክርስቶስ ወደ ልባችን እንዳይገባ የሚከለክል ነው። አብዛኛው በስሜት መመላለስ፣ ክፉ መናፍስትን መከተል። አብዛኛዎቻችን በስሜት ብዙውን ጊዜ ስሜታዊ የምንሆንበት ጊዜ አለ። ቃሉን በምንሰማበት ጊዜ፣ ዝማሬን በምንሰማበት ጊዜ በጸሎቱ የተባረከን ሰዎች እንመስላለን። ከዛ ከወጠን በኋላ ሌላ ስራ ነው የምንሰራው። አይገናኝም። እኔና እናንተ የአንድ ቀን ሳይሆን የሁል ጊዜ ክርስቲያኖች፣ የሁል ደቂቃ ክርስቲያኖች፣ የሁል ሰዓት ክርስቲያኖች ልንሆን ይገባል። ቃሉን በምንሰማበት ጊዜ ብቻ አይደለም። ከቃሉን ከሰማን በኋላ ከወጠንም በኋላ ክርስቶስ ከእኔና ከእናንተ ሊለይ አይገባም። ይህንን ነው የእግዚአብሔር ቃል ለእኔና ለእናንተ የሚያስቀምጠው። ስለዚህ እኔና እናንተ ምን አይነት ሰዎች ነን? ምንድነው እያደረገን ሰዎች? ምንድነው እየፈጸምን ያለን? በዮሐንስ ወንጌል 3:1 ሄዳችሁ ስታነቡ የፈሪሳዊ ኒቆዲሞስን ታሪክ እናገኛለን። ይህ ፈሪሳዊ ኒቆዲሞስ ምን አይነት ሰው ነበር? እጅግ የተማረ ሰው ነው። ብልህ የሆነ ሰው ነው። ሕግን የሚያውቅ ነው። አዋቂ የሆነ ሰው ነው። ነገር ግን ልቡ ያልተለወጠ ሰው ነው። ሕይወቱ ያልተቀየረ ሰው ነው። ስለዚህ ይህ ሰው ከዕለታት አንድ ቀን በሌሊት ወደ ጌታችን ኢየሱስ ክርስቶስ እንደመጣ መጽሐፍ ቅዱስ ያስቀምጣል። ለዚህ ሰውዬ ኢየሱስ ምንድን ነው ያለ? እንደገና ካልተወለድክ ነው ያለው። ብዙዎቻችን ምናልባት ተጠምቀን ሊሆን ይችላል። ብዙዎቻችን በቤተ ክርስቲያን ብዙ ዘመንን አሳልፈን ሊሆን ይችላል። ነገር ግን ያልተጠመቀን፣ ተጠምቀን ያልተጠመቀን ሰዎች፣ ያልተለወጠን ሰዎች፣ ግማሽ ጎን ጥሬ የወጠን ሰዎች፣ ሁል ጊዜ ክርስቶስ በሕይወታችን የሚያዝን የክርስቶስን ዱካ የማንከተል ሰዎች፣ ሁሌም ያለን ሰዎች የዚህ አይነት ሰዎች ልንኖር እንችላለን። ስለዚህ እንደ ልክ እንደ ፈሪሳዊ ኒቆዲሞስ መንፈሳዊ ሕይወታችን በአእምሮ እውቀት ብቻ ላይ የተመሰረተ ሊሆን ይችላል። የዚህ ሰውዬ ሕይወት በእውቀቱ የተመሰረተ ነው። አዋቂ ነው፣ ብልህ ነው፣ ሁሉን ነገር መመርመር የሚችል ነው። ነገር ግን በመንፈሳዊ ሕይወቱ ያልተቀየረ ሰው ነው። በመንፈሳዊ ሕይወቱ ክርስቶስን የማይመስል ሕይወት ያለው ሰው ነው። ከዚህ የተነሳ ነው ኢየሱስ እንደገና ልትጠመቅ ያስፈልግሃል አለ። ስለዚህ ዛሬም ቢሆን እኔና እናንተ ብዙ ጊዜ በእግዚአብሔር ቤት ሆነን ብዙ ቆሻሻዎችን እያጠራቀመን በልባችን በር ላይ ከምረን ያለን ሰዎች ካለን፣ እነዚህ የሆኑ አመሎችን ካላወጠን፣ እነዚህ የሆኑ ቆሻሻዎችን ካልጠረገን ጌታ ኢየሱስ ክርስቶስ ወደ ልባችን ሊገባ አይፈልግም።
ሌላው በማቴዎስ ወንጌል 19 ከ16 እስከ 24 ሄደን በምናነብበት ጊዜ ስለ አንድ ወጣት ታሪክ እናገኛለን። ይህ ወጣት ወደ ጌታ ኢየሱስ ክርስቶስ ጋር መጣ ነው የሚለው መጽሐፍ ቅዱስ። ለምንድን ነው የመጣው? መምህር ሆይ አለ፣ ቸር መምህር ሆይ፣ እኔ ምን የዘላለም ሕይወትን ለማግኘት ምን አይነት መልካም ነገር ማድረግ አለብኝ አለ። ምንድን ነው መስራት አለብኝ? ምንድን ነው ማድረግ አለብኝ ብሎ ነው ኢየሱስን የጠየቀው። ኢየሱስ በዛን ሰዓት ላይ አንተ ጎበዝ፣ መልካም ነገሮችን ለማድረግ ከፈለግ ትእዛዝን ጠብቅ አለ። ትእዛዝ የትኞቹ ናቸው? እነዚህ ሁሉ ዘረዘራቸው። አትግደል፣ አታመንዝር፣ አትስረቅ፣ አባትና እናትን አክብር፣ የሌላውን ሰው አትመኝ አለ። ይሄንንማ ከሕፃንነት ጀምሬ ምን አድርጌያለሁ? ጠብቄያለሁ። ስለዚህ በዚህ በኩል እኔ ሙሉ ነኝ። በዚህ በኩል ማንም ሰው እኔን እንዲህ ብሎ ሊያማኝ አይችልም አለ። ፍጹም ለመሆን ከፈለክ አለ ኢየሱስ፣ ፍጹም ለመሆን ከፈለክ፣ ሙሉ ሰው ለመሆን ከፈለክ ያለን ሽጥ አለ። ይሄ ሰውዬ ምንድነው? የደቀ መዛሙርትነትን መስፈርት ወይንም ኢየሱስን የመከተልን መስፈርት ሊያሟላ አልቻለም። ሊያሟላ ያልቻለበት ትልቁ ምክንያት ምንድነው? የዓለምን ወይንም የገንዘብ ፍቅር በውስጡ ላይ ነበረው ማለት ነው። ከዚህ የተነሳ እኔና እናንተ በእኔና በእናንተ ልብ ውስጥ ላይ የተቆለላ ቆሻሻ፣ ኢየሱስ እንዳይገባ የከለከለው ቆሻሻ የቱ አይነት ቆሻሻ ነው? እነዚህ ነገሮችን ልናጸዳ ያስፈልጋል። ኢየሱስን ከበር ውጪ መተው የለብንም። ኢየሱስን ከበር ውጪ መተው የለብንም። እንድንተው የሚያደርገው ነገር ምንድን ነው? ቃሉን ሰምተን ቸልተኛ በመሆን ነው። ቃሉ ወደ ልባችን ይመጣል፣ ይወቅሰናል፣ ያስተምረናል፣ ያርመናል። ነገር ግን ቸልተኞች እንሆናለን። ወደ ቃሉ ማደግ አንመጣም። ወደ ቃሉ ሙላት አንመጣም። መንፈስ ቅዱስ የሚለውን አንሰማም። ስለዚህ ምን እንሆናለን? በቸልተኝነት ጊዜያችንን እናሳልፋለን። ቸልተኞች እንሆናለን። ስለዚህ የዚህ አይነት ሰዎች መሆን እንደሌለብን የእግዚአብሔር ቃል የሚያስቀምጠው ቸልተኞች የእግዚአብሔርን መንግስት መውሰድ አይችልም ነው የምለው። ስለዚህ ወገኖች ጊዜ እያለፈ ነው። ጊዜ ከማለፉ በፊት፣ ጌታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከመውጣቱ በፊት ልናስተካክል የሚገባ ነገሮችን ዛሬ እናስተካክል። የልባችንን በር ዛሬ ከፍተን ለኢየሱስ እንስጠው። ኢየሱስን የክብር ጌታ አድርገን እንቀበለው። ይህንን ንጉሥ አድርገን ወደ ቤቱ እንዲገባ እናደርገው። ስለዚህ አለበለዛ ጌታችን ኢየሱስ ክርስቶስን እንጠራለን፣ እንዘምራለን፣ እንሰብካለን። ኢየሱስ ግን በሕይወታችን ፍሬ ሳያፈራ፣ ፍሬውን የሚያፈራ ውጤት ሳያገኝ ይመለሳል። ያ ነገር ማድረግ የለብንም። ስለዚህ ዛሬ እኔና እናንተ ልባችን ኢየሱስ እንዳይገባ የከለከሉ ኃጢአቶች ካለ፣ ድብቅ አመሎች ካለ፣ በወንድሞች መካከል ያለ ነቀፋ ካለ ዛሬ መተው አለብን። ዛሬ ንስሐ መግባት አለብን። ሕይወታችንን ከአምላክ ጋር ማስተካከል አለብን። ስራችን፣ ተግባራችን፣ አካሄዳችን ከኢየሱስ ክርስቶስ ጋር ማስተካከል ዛሬ ያስፈልጋል። ስለዚህ ዓለምን በልባችን ላይ አንግሰን ከሆነ፣ የዓለም ፍላጎት ካለ፣ እኔና እናንተ ጌታ ኢየሱስ ክርስቶስን ወደ ቤታችን እንድንጋብዝ ቃሉ ያስተምራል። ስለዚህ ዛሬ በዚህ ምሽት ላይ ለእኔና ለእናንተ የመጣው ቃል ቢኖር ልብህን ክፈት፣ ልብህን በሚገባ አጽዳ ነው ምለው። ማጽዳት እንድንችል እግዚአብሔር በጸጋ ይርዳን። ቃሉንም ጌታ ይባርክልን።
አብ ኃጢአትን ሊወስድ ከማርያም ተወልዶ፣ ስለ ኃጢአት ሁሉ በመስቀል ተዋርዶ፣ ስለ ሁሉም ሞቶ ትንታግ የወደደው፣ እርሱ ያልሞተለት ማን ያልተወደደው?
ምስጋና ለአንተ ይገባል፣ ለስጦታ ከቀን ወደ ቀን፣ ለምሕረት ምስጋና ይድረስ በየቀኑ ለምትሰጠን።
ኃጢአት በደሉ ሲበዛ፣ ጭንቅ ስቃዩ ሲይዘው፣ የጧት ማታ ጥፋቱ አይሎ እንደማይሆን ሲያደርገው፣ ዓለም ሲያትመው፣ ዓለም ሲያተመው፣ ጽዋው ገደብ አልፎ ግፉ ሲያቃጥለው፣ በአመፀኞች የክፋት ሚዛን ራሱን እየለካ ሲያየው፣ የእሪያዎች የትምክት ልምጭ ሲገርፈው ሲልጠው፣ ውስጡ እየጎመራ ሲቃ ደርሶ ሲያንቀው፣ ሐሳቡ ጠንዝቶ ከራሱ ሲያጣላው፣ ማንነቱ ሲተበተብ ሁሉ ንቆ ሲያንቋሽሸው፣ ሲሸፈን ሲገለል ሲከለል ከቶ በሰው፣ ወደፊት ሲራመድ ሲጨንቀው ሲጠበው፣ ወደ ኋላ ሲቀር የሚሆነው ሲጠፋው፣ የሚኖረው ሁሉ ተስፋ ሲያስቆርጠው፣ እሺ ምን ላርግ ይላል ሞኝ ነው ይሄ ሰው።
ምስጋና ለአንተ ይገባል፣ ለስጦታ ከቀን ወደ ቀን፣ ለምሕረት ምስጋና ይድረስ በየቀኑ ለምትሰጠን።
አዎ፣ ጊዜ ሲያስጨንቅህ፣ ቀን ደሞ ሲያስምጥህ፣ ቀና በል ወደ እርሱ፣ ቀና በል ጠይቀው። ደግሞ ብዙ አልፋ ነፍስ ሲሆንላት ሐሴት ተድላ፣ በርከክ በማለት ማመስገን አትርሳ። ታዲያ አብ ኃጢአትን ሊወስድ ከማርያም ተወልዶ፣ ስለ ኃጢአት ሁሉ በመስቀል ተዋርዶ፣ ስለ ሁሉም ሞቶ ትንታግ የወደደው፣ እርሱ ያልሞተለት ማን ያልተወደደው? ስለ ሁሉም ሞቶ ትንታግ የወደደው፣ እርሱ ያልሞተለት ማን ያልተወደደው?
ምስጋና ለአንተ ይገባል፣ ለስጦታ ከቀን ወደ ቀን፣
የተወደዳችሁ እንደምንሰነበታችሁ። እነሆ በዚህ ሰዓት ከእኛ ጋር ለመቆየት ምርጫችሁን ስላደረጋችሁ መልካም አደረጋችሁ ስንል በሚኖረን የአብሮነት ቆይታም እንደምትባረኩ ተስፋ በማድረግ ነው። ለዛሬ ይዘንላችሁ የምንቀርበው ጥንቅር ወደ ክርስቶስ የሚመራ መንገድ በሚል ርዕስ በኤሌን ዋይት ተጽፎ በትንቢት ቃል የወንጌል አገልግሎት የተተረጎመውን መጽሐፍ ትረካን ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ ስንል እንደምትባረኩ ተስፋ በማድረግ ነው። ባለፈው መሰናዷችን ኃጢአትን መናዘዝ በሚል ርዕስ ኃጢአትን መናዘዝ ማለት ምን ማለት እንደሆነ የሚያስዳስስ ክፍል ማቅረባችን ይታወሳል። ዛሬ በሚኖረን ቆይታ ደግሞ ቅድስና በሚል ርዕስ ቆይታ እናደርጋለን። መልካም የበረከት ጊዜ። ወደ ክርስቶስ የሚመራ መንገድ። ጸሐፊ ኤለን ዋይት፣ ትርጉም የትንቢት ቃል የወንጌል አገልግሎት፣ ተራኪ ምህረት ዳኘው። ክፍል 6፣ ቅድስና። ወደ ክርስቶስ የሚመራ መንገድ።
ሰይጣን አስመርታን ማሰጠት ብቻ ሳይሆን ቀንበሩን ሊሸከም የሚናፍቀውን ልብ ሁሉ ያረከዋል። የሕይወት እንጀራን ፈልገው ይጀምራሉ፣ ያውም የእምነት ሕይወት።
ወደ ክርስቶስ የሚመራ መንገድ። ጸሐፊ ኤለን ዋይት፣ ትርጉም የትንቢት ቃል የወንጌል አገልግሎት፣ ተራኪ ምህረት ዳኘው። ወደ ክርስቶስ የሚመራ መንገድ። ሆፕ ቻናል ኢትዮጵያ።
ኑሮዬ ቢሳካ በሁኔታዎች ላይ ደግሞም ባይሳካ፣ ተስፋ ያደረግኩት ከፊቴ ቢጠፋ ጨለማ ቢተካ፣ ተጋድሎ ቢበዛም የዚህ ዓለም ነገር ቢገባኝም ግራ፣ ውጊያው ቢበረታም ቃል ኪዳን አለኝ አባት ካንተ ጋራ። አገለግልሃለሁ የኔ ጌታ፣ አገለግልሃለሁ፣ አገለግልሃለሁ የኔ ኢየሱስ፣ አገለግልሃለሁ። የገባሁትን መሐላ ቃል ኪዳኔን እስከ መጨረሻ ሙሉ ጠብቃለሁ። ባለሁበት ዘመን ደግሞም በፍትህ ሁሌ እጸናለሁ። የምድር ጉዞዬን ባንተ እስኪጨርስ በፍትህ እጸናለሁ። አንተን በማገልገል ከበርኩኝ እንጂ መቼ አፍሬ አውቃለሁ። ከክብርም በላይ የሚበልጠውን ክብር ገና ገና ያለሁ። አገለግልሃለሁ የኔ ጌታ፣ አገለግልሃለሁ፣ አገለግልሃለሁ የኔ አባቴ፣ አገለግልሃለሁ።
ግራ ቢገባኝም የኑሮ የትርጉም ውሎ ያደረ አስታልኮኝ መስቀሉን ብሎ ያ ጠላቴ ክፉኛ ፎከረ። ጉዞን የጀመሩ በብዙ መከራ ስጨርሱ አየው። እኔም አባቴ ሆይ አክሊልን ለመውሰድ በብዙ የተጋለው አገለግልሃለሁ የኔ ጌታ አገለግልሃለሁ፣ አገለግልሃለሁ የኔ አባቴ አገለግልሃለሁ። በምድር ጉዞዬ በብዙ ምዕራፎች ስትረዳኝ አይቻለሁ። በአባቶቼ አምላክ በማያስፈረኝ ክንድ በእጅ ተደግፌያለሁ። በድንቅ በታምራት ዘመንን ሁሉ የመራኝን ጌታ አገለግልሃለሁ። ውለታዬ ብዙ ነው፣ ምንድነው ዝምታ? አገለግልሃለሁ የኔ ጌታ አገለግልሃለሁ፣ አገለግልሃለሁ የኔ ኢየሱስ አገለግልሃለሁ። ስንቱን አሻግሮኝ ስትረዳኝ አየሁት አምላክ ሆይ ጉልበት ምንም ብደነፋ እኔን አያገኘኝ የጠላት ብርታት። ምስቅልቅል የወጣው ሊያስፈራኝ ቢሞክር ይህ ክፉ ዓለም የገባሁትን ያንተን ቃል ኪዳን በፍጹም አልክድም። አገለግልሃለሁ የኔ ጌታ አገለግልሃለሁ፣ አገለግልሃለሁ የኔ ኢየሱስ አገለግልሃለሁ። የእንግድነት ምድር ብዙ ብፈትንም ክሱን ተያይዞ ተንከራታቾኜ አንተን ቢበድልም በመንገድ ላይ ጉዞ የነ ሙሴ አምላክ በእጅ ተሸክመ እስከዚያ ደርሰኸኛል። ለክፉ አልሰጠኸኝም፣ ተስፋውን ለማድረስ ደጅ ላይ አደርሰኸኛል። አገለግልሃለሁ የኔ ጌታ አገለግልሃለሁ፣ አገለግልሃለሁ የኔ ኢየሱስ አገለግልሃለሁ። ገፍትሮ ሊጥለኝ ከሚቅጣጣ ስንቱ ተደገፍኩኝ ልጅህ። ብዙዎች መላሳቱ ስንቱን በረከት በልቻለው ከእጅህ። በፈተና መሃል ደግሞ መሻገርን አንተ አስተምረኸኛል። አንተን ማገልገሌ አላዋረደኝም፣ ፍጹም አክብሮኛል። አገለግልሃለሁ የኔ ጌታ አገለግልሃለሁ፣ አገለግልሃለሁ የኔ ኢየሱስ አገለግልሃለሁ። የገባሁትን መሐላ ቃል ኪዳኔን እስከ መጨረሻ ሙሉ ጠብቃለሁ።
ባለሁበት ዘመን ደግሞም በፍትህ ሁሌ እጸናለሁ። የምድር ጉዞዬን በአንተ እስኪጨርስ በብዙ እተጋለሁ። አንተንም በማገልገል ከበርኩኝ እንጂ መቼ አፍሬ አውቃለሁ። የሚበልጠውን ክብር ገና ገና ከክብርም በላይ አለ አየዋለሁ። አገለግልሃለሁ የኔ ጌታ፣ አገለግልሃለሁ፣ አገለግልሃለሁ የኔ ኢየሱስ፣ አገለግልሃለሁ፣ አገለግልሃለሁ የኔ አባቴ፣ አገለግልሃለሁ። አሜን፣ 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 አሜን።
ኢየሱስ ክርስቶስ ተነስቷል፣ ሃሌሉያ! የድል ቀን ተዘጋጅቷል፣ ሃሌሉያ! በመስቀል የሞተልን፣ ሃሌሉያ! ከጥፋት ሊያድነን፣ ሃሌሉያ! በምስጋና እንዘምር፣ ሃሌሉያ! ለንጉሣችን ክብር፣ ሃሌሉያ! ስቅለት ቀብርን ታገሰ፣ ሃሌሉያ! እኛን ገዝቶ ፈወሰ፣ ሃሌሉያ!
የሰማነውን ነገር ማን አምኗል? ክንዱ ተገልጧል። ደዌያችንንም ተሸክሞታል፣ ስለኛ ቆስሏል። በሸላቾቹ ፊት እንደ በግ አንገቱን ደፍቷል። ቤዛ ሆኖናል፣ መሲህ ተነስቷል። የአዳም ዘር ሁሉ ነፃ ወጥቷል።
በተሸከመው ስቃይ፣ ሃሌሉያ! አገኘን መድን ከላይ፣ ሃሌሉያ! አሁን በሰማይ ነግሷል፣ ሃሌሉያ! በክብር ተወድሷል፣ ሃሌሉያ!
ከጽዮን መድኃኒትን ሊሰጥ ማን ይችላል? ምርኮ ለእስራኤል ቤት በክብር ይመለሳል። ሥጋዬን በተስፋ ሐሴት በልብ በምላሴ በሲኦል ለመበስበስ አትተውም ነፍሴ፣ በሲኦል ለመበስበስ አትተውም ነፍሴ።
ምስጋና ይሁን ለአብ፣ ሃሌሉያ! ወልድን ስላስነሳልን፣ ሃሌሉያ! መንፈስን አወድሱ፣ ሃሌሉያ! አንድ አምላክን ሞግሱ፣ ሃሌሉያ!
የሰማነውን ነገር ማን አምኗል? ክንዱ ተገልጧል። ደዌያችንንም ተሸክሞታል፣ ስለኛ ቆስሏል። በሸላቾቹ ፊት እንደ በግ አንገቱን ደፍቷል። ቤዛ ሆኖናል፣ መሲህ ተነስቷል። የአዳም ዘር ሁሉ ነፃ ወጥቷል።
ኢየሱስ ክርስቶስ